ዩቲዩብ ቤተሰቦች እንደምን ከረማችሁ?
አልቋል። ላስተካክለው ነው ሻሾትን።
አትንካኝ።
ሻሾትን ላስተካክለው ነው።
ያንን ያንን ብለህ በቆሻሻ እዚህ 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 እዚህ። እኔ ቆማጣ አይደለሁም። እኔ ራሴ ራሴ እስተካከላለሁ።
መችን ጠይቃቸው። እሺ አሁን
ዋው 1000 ብር ስጧቸው ትላለህ እንደገና። እስኪ ለቃቃው።
Copy link እያረጋችሁ የማማ ዝናሽ ወዳጆች copy link copy link follow እያረጋ እውነት ነው፣ እውነት ነው። እሺ እኔን አይዞህ፣ እኔን አይዞህ።
ደግሞ ዛሬ ልጠቦት አለኝ ድምጤ ነው።
ይኸው በዚህም ጠይቆት ይኸው
ነገ ነው መጠጣው።
ተሻሎት ማለት ነው። ወዲያው
ሁለት ኩባያ የማሽን ውሃ ጠጣው። አስቀምጥልኝ ለነገ።
በቃ ተሻሎት ወዲያው። እሺ
ሁለት ኩባያ የማሽን ውሃ ጠጣው። 6 ሰዓት።
እኔ ራሱ አልችልበትም።
ለቁርባን መውሰድ ክን ጠብቄ እስከ 6 ሰዓት ጠብቄ ልክ
አይ ጉንፋን ስላመሞት ሌላ ጊዜ ሲሻሎት አቆርቦታለሁ።
ልክ 6 ሰዓት ሲሆን የማሽን ውሃ ሁለት ኩባያ ጠጣው። አቆርቦታለሁ፣ እሑድ አቆርቦታለሁ፣ እሑድ አቆርቦታለሁ ስትለኝ ወጥተህ የማቁረብህን ወጥተህ ለማቁረብ እስከ 6 ሰዓት ቁጭ ብዬ ስጠብቅ ልክ 6 ሰዓት ሆነ። አይ ተንግዲህ ወጥቶ ቁርባን ለማቁረብ ተንግዲህ አይመጣም ብዬ ልክ 6 ሰዓት ሁለት ኩባያ ማሽን ውሃ ጠጣው።
እማማ ዝናሽ የአጎቴ
ጎትተው ነው የሚወስድ። እንደ ድሮ ቀልድ እንዳይመስልህ። ዘካርያስ ካልተመቸው ካልሆነ ሌላ ይቀየራል ብሏል መንግስት።
አንዴ ሽንት ቤት ደርሼ ልምጣ።
ተንገረኝ
ከዛ
አለዛ ሁሉን ነው እኔ ጎትተው ያወጡዋል።
እንዳይነግሩት አደራውትን ብለሽ ወስዶት ከእንትና ጋር ከአንቺ ላሉ ጋር
አንቺ ምጥቁጥ ቁጥ ያለበትሽ ደግሞ ሰውነትሽ ያለቀ።
ጡረታዎትን ዘካርያስ ወስዶ አይደል እንትን መንጃ እንትን መኪና ሲነዳ
ወይኔ
ስቢያችሁ ምን ምን ሊሉ ነው? ምን ሊሉ ነው?
ሰውነትሽ ያለቀ በሙሉ የለሽም።
እውነት ነው ከስታለች እናቴ ከስታለች።
ሞተ ዘመድ ሞተ ጥቁር ጥቁር የነበር ደግሞ ሰውነትሽ ያለቀ በሙሉ እንዳለ
ሳልነግሮት ብለሽ ቆይ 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 እኔ ስወጣ
እኔ እዚህ አጥሩ በራፍ ያሉት ጤና እዚህ ጤና ጣቢያ ያሉት ወታደሮች ጎትተው ነው የሚወጣ። እኔ እውላለሁ እውላለሁ እኔ።
መኪና ሲነዳ ተቀጣ። የእርሱን ጡረታ አምጥቶ ከፈለ። እንዳይነግሩት ነው።
እኔ ኡኡ ነው የምለው። እሱ ጋር አጥሩ በራፍ ጋር ያሉት ጤና አጥሩ በራፍ ጋር ጤና ጣቢያ ያሉት ወታደሮች ጎትተው ወጥተዋል። አጎትህን ጎትተው እንዳወጡት እንደዚህ።
እማማ ዝናሽዬ እንደው አደራ አደራ እንዳይነግሩት የሆነ ነገር ልነግሮት ነው።
ወይ ለምን እናገራለሁ? ለምን እናገራለሁ?
አንድ ቀን ለታ መኪና ሲነዳ ማታ ማለት ነው።
እሺ።
ከዛ ምን አድርጎ እንደሆነ አላቅም፣ ትራፊክ ቀጣው።
ብዙ ገንዘብ።
አዎ። ከዛ በንጋታው የገንዘብ ስለሌለው የጡረታውን ገንዘብ ወስዶ ከፈለ።
ገንዘብ አጣ።
እኔ አውቄያለሁ አውቄያለሁ። አሁን በወር በወሩ እየወሰደ ይወስድብኛል ማለት ነው።
አይ የአሁኑ ብቻ ነው።
የአሁኑን ብቻ ነው፣ አይወስድም ከዚህ በኋላ።
አሞ ተኝቷል ብለው አመመኝ ሲሉ አይመጡም አለና።
የአሁኑን ብቻ ነው።
አንቺ ምን ሆንሽ? እንደዚህ ሰውነትሽ ያለቀው ጥቁር ጥቁር ለበሽ።
ጾም ነው እማማ ዝናሽ።
የሞተ ሰው አለ?
አይ የለም።
የለም የለም፣ አሁን አጋጣሚ ነው አጋጣሚ ነው። ቆይ ጃኬቱ ለውልቀው።
ልብስ የምትለብሺው አጥተሽ ነው?
ኧረ በስመ አብ።
እሱ የውስጥ ነው። ይህ ካናት ያላይ እቺ ዋና ቁመት በቁመት እየለበስሽ አይደል አተናግሬያለሁ። አስጎትታለሁ። እዚሁ አካሏ ነህ።
ምንድን ነው ወሬ?
ወሬ ወሬ ይሸተኛል። ወሬ ምን
አካልህ ነች።
አይ የሆነ ወሬ ይሸተኛል። ምን ወሬ ተወራ? አላስችል ብሏቸው።
እኔን ጡረታ አልወስድም ያልክበት እንዴት
ይኸው ነገሩኝ። አንዱ
አንዱ አንገሩ አላልኮትም። አሁን ቤት ስንገባ ይደበድበኛል።
ብርቅነሽ ነይ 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 ብርቅነሽ፣ ወይዘሮ አበቡ፣ የወይዘሮ ራይል ብርቅነሽ የኔማ ነይማ ብርቅነሽ፣ ቃል ኪዳን ብቅ በይ እስኪ፣ ብቅ በይ እስኪ ቃል ኪዳን፣ ቃል ኪዳን አረጋወይን የወይን ብቅ በይ እስኪ። ነበ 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 ይኸውልሽ ብርቅነሽ ብርቅነሽ ነይማ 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 ነይ አርጊና እስክስ በይ ግቢ አረጋወይን ጀበ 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 እማማ ግን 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 እስክስ በይ ክስ ይሄ የማማ ቢጫ ቢጫ እክስ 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 እክስ። 50 50 ብር ትፈታለች። አንቺን አሉ ይውሰዳችሁ ሂዱ።
ኧረ አንቺ ላሉ ራሱ 200 ብር ካልሆነ ብላለች፣ ትታለች በ50 ብር። ኧረ የስንት ጊዜዋ።
200 ብር አደረገች። እኔ 100 ብር እጨማለቃለሁ እዚህ፣ እሷ 200 ብር አደረገች። ገና 1000 ብር፣ 1000 ብር ይሆናል። ለምን ከውጭ መንግስት የመጣ ሰው ይሄ መንግስት ይይዛል እኛን ይችን።
እኛ ኢትዮጵያዊ ነን እያለች ነው።
አይ አሁን የምኖረው እዛ ነኝ አለ። እሱም ባሏ ጋር።
እንዴ እና ታዲያ እዛ ብትኖር ታዲያ ዜግነቷን አልቀየረች፣ ኢትዮጵያዊ ናት እንዴ።
ኢትዮጵያዊ ብትሆን አሁን ኑሮ አሜሪካን ነው አለች ውጭ።
ይሁና እንደ አሜሪካ ሄደ ሁሉ ዜግነቱን
የመንግስት ይዘኛል። እኔ ይችን ወጥቶ ድልድይ ውስጥ ይከተኛል። ያው ጠባቂ ያሉ ወታደሮች እዚህ ዞረው በበሩ ይመጣሉ።
እኔ አሁን ሰሞኑን እሄዳለሁ። አሁን ወደ አሜሪካ ሰሞኑን ደርሼ ልመጣ ነው።
እንደ ደርሰህ ትመጣለህ። አንተ ቤትህ እዚህ ነው፣ ሚስትህ እዚህ ነች። በሰርግ ያገባሃት ሚስትህ ወይዘሮ ጀማነሽ፣ በሰርግ ያገባሃት ሚስትህ እዚህ ነች፣ ቤትህ እዚህ ነው። ደርሰህ ትመጣለህ። ደርሶ ለመመለስ እዛው ነዋሪነት ተወክ ኢትዮጵያ ውጭ ነህ፣ ከኢትዮጵያ ወጥተሃል ማለት ነው። እዛው
ያሳዝናል፣ ያሳዝናል።
ነው።
የምታስፈታው በቃ ይመልስልሃል።
እኮ ወታደር ሆነህ ወታደር ሆነህ መጠጥ ጠጭ ሆነህ ነው እዚህ።
አዎ።
መንግስት ከስራ ያስወጣሃል ተወታደርነት። ወቅ ይሄን።
ባለስልጣን ነኝ እኔ።
ወታደር ትሆነው ስራ ላይ ያስወጣሃል መንግስት።
ባለስልጣን ነኝ ይላል።
በኃይለ ሥላሴ ሁሉ ያለ ነው። ወታደር በስራው ላይ ጥፋት ታጠፋ ወታደርነት ያስወጣል። በኃይለ ሥላሴም አዲስ አበባ ነው የኖርኩት።
ህልሜ በደንብ አልተፈታም፣ መልሱልኝ።
ቆጨች።
እንኳን ያንተን 1000 ብር የሚበላ የለም እንኳን እንዴ ይሄ አንተ አይደለም።
ይሄም እኮ የእኔ ነው።
ቅድም ተፈቷል።
የባለቤቴ እኮ ነው።
ዘፈለደዛ እኔ እሬንን ነው ልበል ወታደሮች እሬንን ልጮህ ነው።
የባለቤቴ እኮ ነው።
የመንግስት ያለ ያለ ብዬ ልጮህ ነው። ሊመጡ ነው ወታደሮች እዚህ ነው ያሉት ጠባቂ።
እኔ ወታደር ነኝ።
ዞር በል ሌባ።
ይበላሉ።
ምግብ ከለከለኝ፣ አልቀበላለኝ።
በቀዝቃዛ ውሃ ቢታጠቡ ይነቃሉ። በቀዝቃዛ ውሃ ታጠቡ።
ወይ እኔ ጮኻለሁ።
ማለት ቀዝቃዛ ውሃ ይሁን።
እኔ ጮኻለሁ ጮኻለሁ፣ እኔ ጮኻለሁ። ወታደሮች ጎትተው እንዲወስዱልኝ አንተን። እቲ እሱ ምን ቀሚስ ነው ጋቢ ነው? ተንዘረፈፉ ወረደ መሬት።
ጋቢ ነው።
ጋቢ ነው ጋቢ።
ያዙ።
እዛው ቁም ሳጥን ክተተው። መኝታው ላይ ያለው ጋቢ ነው የምለብሰው ሁልጊዜ።
ይሄ ደግሞ ቤጃማ ያዙ። እሺ፣ ይሄ ደግሞ ቀሚስ ነው።
እላያት ቆልለው
ያዙ። ቆይ አንዴ አንዴ ተረጋጉ።
የዚህ
ቀሚስ ነው እሱ።
ይሄ ነጭ በነጩ ስቆርብ የምለብሰው ነው። የታል ነጠላው?
ይሄ ደግሞ ይሄም ቀሚስ ነው።
ነጠላው የታል?
ያዙ። ቀሚስ ነው።
Like፣ share፣ subscribe እንዳይረሳ። መልካም ቀን።